ብታውቂ ኖሮ እንደዚህ ክፉ ባልሆንሽ ነበር። እሺ ክፉ።
ለምን ነበር ያለኝ አባብዬ? አዎ ለመስተፋቅር።
እኔ ፍቺ እፈልጋለሁ።
ምን የምጣዱ እያለ እንቅቡ ተንጣጣሉ።
ዳዊት ዛሬ ላይ ሳሮንን አንቋታል። ታላቅነትሽን አታቂም ልክሽን እያላት ነው። በሌላ በኩል ሰላም የህይወት ጓደኛ በሚኪ ፍቅር ራሷን ስታ ወደቀች። ሰላም እንዴት ናችሁ? ውድ የተወደዳችሁ የቻናሌ ቤተሰቦች ሰላም ፍቅር ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። ላለው ተወዳጁና አስተማሪው የህይወት መንገድ ድራማ ዛሬም ይዤላችሁ መጣው አዲስ ክፍል። ዛሬ ላይ እንግዲህ ሁለታቸው ቁጭ ባሉበት ህይወትና እንግዲህ ዴቭ ማለት ነው ሳሮን ከወደ ውጭ ትመጣለች። ታዲያ በሽቃለሽ ነዳለች። ሁለታቸው ቁጭ ብለው ስታያቸው ቁጭ ብለው እጣቶቿን የትኛው ጋ ነው ቀለበቱ የሚያዳረገው እያሉ ይመስላሉ። ታዲያ ደስ በሚል ሀሴት ቁጭ ባሉበት መታ እንግዲህ የተሸከመችውን ቦርሳ ህይወት ላይ ተወረውረዋለች። ታዲያ በጣም ተናዷል። እንዴት አሟታል እንዴ በማለት በጣም የበሸቀው ዴብ ተነስቶ ምን እያደረግሽ ነው ይላታል። እሷ ግን ናምታኝ ናደብድበኝ በማለት ፍጥጥ ትላለች ወደሱ። ሴት የላከ ሞት አይፈራም ትለዋለች። ታዲያ ትዕግስቱ ያለቀው ዴብ አሁን ላይ ታላቅ እህቴን የሚለው አክብሮ የሚይዛት ሳሮን አይደለችም። በጣም ስለተናደደ አንገቱን አንቆታል። ያምሻል ወይ ወዴት እየሄድሽ ነው ይላታል። አዎ ግደለኝ በማለት ነው እንግዲህ በእልህ እሱም እልሁ ተያይዞታልና አንቆ ይዟታል። ህይወት ተነስታ ገላጋይ ሆናለች ሁለታቸውን። ሆኖም ግን ተዋት ልቀቃት በማለትም እንግዲህ እሱም ቢሆን ለየልሽ አበድሽ በማለት ብዙ ነገሮችን ከተናገራት በኋላ ሲለቃት ግን እሷ አሁንም ቢሆን እልዋና ሰይጣኗ ህይወት ላይ ስለሆነ አንቃታለች ዘላ። እሷ አስለቅቆ እሷን ምን አባሽ እየሰራሽ ነው ተይ በማለት ህይወትንም እንድትወጣ ወደ ውጭ ያደርጋታል። ህይወትም ወደ ውጭ ወጥታለች። ይቹ ክፉ ሳሮን እየገፈተረቻት ታዲያ በጣም ተናዳለች። እሷም ቢሆን አሁን ላይ አዎ ለገረድ ብለህ እኔን እህትክን ታላቅ እህትክን ትለዋለች። ታዲያ ታላቅነትሽን ብታውቂማ ይህ አልነበረም በማለት እሱም ይናገራታል። ብሽቅ ብሎ ነዶ ቁጭ አለ። እሷም ተቀመጠች። ታዲያ እሷ አሁን ላይ አሁን ይሄማ በፍጹም አይበቃሽም አሳይሻለሁ ብሎ ዝቶባት ተነስቶ ይሄዳል። ታዲያ አሁን ላይ ምን እያደረገች ነው ሳሮን? ህይወት እገልሻለሁ ብለሽ ብለሽ ወንድሜን በእኔ ላይ እጁን እንዲያነሳ ያደረግሽው አንቺ ነሽ እያለቻት ነው። ህይወትም ታዲያ የሮጠች የምትሄደው ወደ ጫካ ነበር። የእሷ ጓደኛ ሰላም ጫካ ውስጥ እንግዲህ ቅጠል እንደምትበጥስ እናውቃለን። ባዕድ አምልኮ ነገሮችን ሰላም ትወዳለችና አባብዬ ያሉኝ ምን አይነት ቅጠል ነበር የመስተፋቅሩ ትላለች። አሁን ላይ ሰላም ሚኪን ድብና አርጋ አፍቅረዋለች፣ ወደዋለች። ፍቅረኛ አለኝ እኮ ነገር ግን ምን አለበት cheat ባረግበት እያለችም እንግዲህ ደስ የማይል ንግግሯና ስራዋ ሰላም አሁን ላይ ያው ለድራማው ድምቀት ብትሆንም የስራውን እንግዲህ ባህሪ እናውቀዋለንና ያን የምትፈልገውን እንግዲህ እጽዋት እየፈለገች ነው። ቅጠሉንም በጣጥሳ ይዛለች። ድንገት ቀና ስትል ህይወትን ታያለች። ህይወት በጣም በሚያሳዝን ሁኔታ እየሮጠች ብቻዋን በዛ ጫካ ትጮኻለችም። ታዲያ ያች ማለት የኔው ጉድ ናት እያለች እንዲሁ ባሻጋሪ ታያታለች። ህይወት መሆን አለባት እያለች ነው። ዳይብ እንግዲህ በአቋራጭ መንገድ ይዞ መጥቶ እሷን አንቆ ይዟታል ማለት ነው። ህይወትዬ እዚህ ምንም አታደርጊም መሄድ አለብሽ ይላታል። ታዲያ አይን የተመለከተችው ሰላም ህይወት ናት ወይ ምን ሆናችሁ ነው እያለች ስትጠይቅም ከሳሮን ጋር እንደተጋጨች ይነግራታል ዴብ። ሳሮንማ አሁንም አሳያታለሁ አላርፍ ብላለች በማለት እየተናደደችባት ነው። እሄድላታለሁ ስትልም እኛም ፈተዋለን ይላታል ዴብ። ነገር ግን ሰላም ሳሮንን ድሮም ስለማትወዳት አሁንም ቢሆን የህይወትን ጉዳይ ከራሷ ውረጅ ብላት አላርፍ ብላለች። እሄድላታለሁ እያለች እየዛተችባት ነው። ዴብም ታዲያ አሁን ላይ ህይወትን መመለስ አለብሽ ከዚህ ቦታ እያላትም ተመልክተናል። ታዲያ ሰላምም እንደዛተችው ተነስታ ወደ ሳሮን ቤት ሄዳለች።
አንቺ ሾካካ የት ነሽ በማለት ጫማዋን አውልቃ ሳሮንን ጥሪ ጀምራለች። ልደበደባት ነው አቅዳ ሄደችው ከቤቷ። ታዲያ እዛ ቤት ውስጥ ያለው ሚኮ ቀና ሲል ያያት ሰላም ናት። ሰላም ችግር አለ ወይ ብሎ ሲያናግራት ደንግጣለች። አይ ውበት በማለትም ራሷን ስታ faint በልታ ወድቃለች። ይህን ያየው ሚኮ ደንግጦ ተነስቶ እሷን እንግዲህ ማስነሳት ነበረበት ከወደቀችበት መሬት ላይ። ምን ሆነሻል? አረ ተነሺ፣ ሰላም ሰላም ብሎ እንግዲህ ከትንሽ ሰዓታት በኋላ ትነሳለታለች። ሳሮን መጣች፣ ትመለከታለች። ይቺ እኮ ስራዋ እንደዚህ ነው በማለትም ደስ በማይል ነገር ትናገራለች። ቢሆንም ግን እኔ ጥሩ ለእኔ ታስቀኛ ታዝናናኛለችም የሚል ነገር ሚኮ ሲናገር ነበር። ታዲያ ከዛ ከወደቀችበት ከነቃሽ በኋላ የመጣችበትን ዓላማ አልረሳችምና አንዴ በጫማ ጥፊ ገብታላታለች ሳሮንን። ታዲያ ሚኮ ገላግሎ ከቤት እንድትወጣም አድርጓታል ማለት ነው። በሌላ በኩል አሁን ላይ ሳሮን እንግዲህ ቁጭ ባለችበት መጥቷል። እንግዲህ ባለቤቷ ሳሚ ማለት ነው። ሳሚ እንግዲህ ስለ ክፋቷና ስለ ተንኮሏ እየነገራት ነው። አሁን ላይ ለምንድን ነው መቼ ነው የማይበቃሽ በሚል ነገር አንተ ደግሞ ከዚህ በኋላ ደግሞ ያንተ ስራ እያለችም ህይወትንም ቢሆን ተያት ከፈለግሽ ሁሉን ነገር ጥፋት አለብኝ ይቅርታዬንም አሁንም ቢሆን ይቅርታ እልሻለሁኝ ከኔ ጋር ጨርሾ ህይወትን ግን ተያት እያላት ነው። ሁለታችሁንም አልተውም እያለች ነው። የእሷ ልጨርስና ወደ አንተ እመጣለሁ ትላለች በክፋት የተካነችው ሳሮን። ታዲያ ይህን እየተባባሉ አንቺ ግን በዚህ ልክ ሆንሽ ለቤተሰቦችሽም ቢሆን እናገራለሁ እያላት ነው። እሱንማ ቃል ገብተልኛል ትለዋለች። ቢሆንም መጥፎና ለሰዎች አስቸጋሪና አደጋ ውስጥ የሚከታቸው ነገር ከሆነ ቃሉም ቢሆን ይፈርሳል ብሏታል። ይህን እየተባባሉ ታዲያ በጣም አሁን ላይ ምን የሚል ጥያቄ ከባድ ጥያቄ አንስቶባታል። ይህን እንደውም ለቤተሰብ ላለመናገር በገንዘብ ልትደራደረው ስትሞክር 100,000 ይበቃሃል ትለዋለች። ታዲያ እሱ እኔ እንግዲህ በገንዘብ 100,000 ምን ያደርጋል 100,000 ሲላት የጀመርከውን ቤት መጨረሻ ቢሆን ከኔ ተደብቀ ቤት እንደምሰራ ቃሉ ብለዋለች። ነገር ግን ሳሚ እኔ ቤት መሰራው ፕላን እና ካርታ እና ፕላን እያዘጋጀው እንጂ ይላታል። ይህን እየተባባሉ እኔ ከዚህ በኋላ ያንቺን ጸባይ በዚህ ልክ የምሸከምሽም ነግሬሽ የማታዳምጭ የማትስተጋገዝ ስለሆንሽ እኔ ካንቺ ፍች እፈልጋለሁ ብሎ የጋብቻ ፍቹን ጠይቋታል። ይህን ሲላት ጭራሽ እንደዚህ በፍጹም ሊሆን አይችልም እያለች ከእሱ ጋር ክርክሯን እና ጭቅጭቋን ቀጥላበታለች። እሱ ግን አይ መሆን አለበት ውሳኔሽ እንድታስታውቅ እያላት ነው። እሷ ግን ከአሁን ከአሁን በኋላ ግን አንተ ብዙ ነገር ግን አሳይሃለሁ ብላም ፊት ለፊቱን ዝታበታለች። ወጥቶም እንግዲህ ውሳኔሽ እንድታሳውቂም ብሏትም በሄደበት ሰዓትም ጭራሽ ፍች ገና ምን አይተህ ገና ማሳይሃለሁ እያለች መጥፎ ስራዋን እንደምትቀጥልበት ከራሷ ጋርም እያወራች ተመልክተናል ማለት ነው። በሌላ በኩል ታዲያ አሁን ላይ ህይወትና ዴቭ እየተመለሱ ነው ወደ ቤት ከዛ ቦታ ማለት ነው። ደህና ነሽ አሁን እያላት ነው። ታዲያ ያልጠበቁትን ነገር አይተዋል። በዛው ምንድን ነው የሆነው? ሚኮና እንግዲህ አሁን ሚኮ አበባ ይዞ እንግዲህ ጠብቆ እየጠበቃት ነው የሚያፈቅራትን ሩት። ሩት ከመንገድ ትመጣለች፣ ተገናኙ። ታዲያ አሁን ላይ እየጠየቃት ነው አንዳንድ ሰላምታዎችን ካለ በኋላ አሁን ላይ ስለ ዳዊትና ስለ ህይወት ጉዳይ ልታስቆሚ ወሰንሽ ወይ እያለም ሲጠይቃት አሁን ላይ ደክሞኛል፣ ግራም ገብቶኛል፣ እንዴት ማስቆም እንዳለብኝ ትለዋለች። ታዲያ ይህን እየተባባሉ ባለበት በቃ ይዞሽ እንደውም አሁን ፈታ አረግሻለሁ፣ ይህ ነገር ግን በአንቺ ነው የሚሆነው እያሉ ካወሩ በኋላ እንግዲህ በጀርባው ደብቆ የያዘውን አበባ ይሰጣታል ማለት ነው። ደስ ያላት ትመስላለች። ነገር ግን ሰላምን ቢሆን ልደበድባት እንደሄደች ሳሮንን ነግሯት ነበረ፣ አግኝቷትም እንደነበር ታዲያ ቆንጆ ትለኛለች ሲል ታዲያ አሁን ላይ ስለ ቁንጅናው እንዳደነቀችውም ሲነግራትም እሷ ግን ያለችው እሷ እኮ ሁሉንም ቆንጆ ትላለች በሚል ነው። አይ ቢሆንም እኔ ትመቸኛለች ሲላትም ከኔ ግን አትበልጥም በሚል ነገርም መልሳለት ያን አበባ surprise አርጓት ደስ በሚል ሁኔታ ተቀብለዋለች። ታዲያ እሱ አበባውን ከሰጣትም በኋላ ሊስማትም አይነት ሲያደርግ ተው እያለችው ነው። ነገር ግን ይህን ወንድምየው ተመልክቷልና በጣም አላስቻለውም። ህይወት ግን ቢሆንም ተዋቸው እያወሩ ነው። ሩትም ቢሆን የሕፃን ልጅ አይደለችም። ስለዚህ ተዋቸው፣ ጊዜ እንስጣቸው፣ ባላየ እንለፋቸው ብለው እንግዲህ እየሄዱ ነው። ዛሬ ላይ ህይወት ቤት ውስጥ እንግዲህ በረንዳ ላይ ቁጭ ባለችበት አሁን ላይ መታ እንግዲህ ሩት ማለት ነው።
እየጠየቀቻት ነው። ሰላም ብላም አሁንም ስለ ዴቭና ስለ እሷ ጉዳይ ከወንድሜ ጋር ፍቅር ጀመርሽ ትላታለች። ብጀምር ምንድን ነው ችግሩ? አንቺም ቢሆን ደስተኛ አይደለሽም እንዴ በእኔና በሱ ፍቅር ትላታለች። ነገር ግን አይ ደስተኛ አይደለሁም አዎ ያልሆንኩበት ምክንያት ብላ በእርግጥ ግልጽ አርጋ ባትነግራትም የእናንተ ፍቅር የተከለከለ ነው በፍጹም እንዳትሆኑ መቼም ብላታለች። በጣም ተናዳለች። እንዳፈቀረችውና እንደወደደችው ነግራታለች። አሁን ላይ ህይወት ለሩት እኔ ድጋሚ ወንድ ወዳለሁ ብዬ አስቤ አላቅም፣ ዴቭ ግን ልዩ ሰው ነው፣ ጥሩ ሰው ነው፣ ወደድኩት እያለቻት ነው። በጣም አዝናለች፣ ተጨናንቃለች። ይህን መልስ ስትሰጣት በእርግጥ ምክንያቱን ንገሪ ብትል አላቅም ብላ ደግሞም በኋላ ግን እንዳይቆጭሽ ነው ብዙ ነገር ስላለቻት ምንድነው ነገሩ የምታውቂው ነገር ካለ ንገሪኝ ብትላትም ግልጽ አርጋ መናገሩን አልፈለገችውም እና አሁን ላይ እንዲሁ ተጨነኩኝ በማለት ትሄዳለች። ታዲያ ዴቭ ወደ እሷ ሲሄድም አሁን ላይ ማለት ነው እንግዲህ ሩት ደስተኛ እንዳልሆነችም ስትነግረውም ታያቸው በማለት አሁን ላይ እሱም ቢሆን አታስብ እያላት ነው። እንግዲህ ብዙ ብዙ ነገሮችን ካወራትም በኋላ ግንባሯን ስሟት በይ ብሏት ይሄዳል ማለት ነው። በሌላ በኩል ጫካ ውስጥ እንግዲህ ሰላም ስፖርታዊ እንቅስቃሴ ታደርጋለች። አይኗንም ሸፍና ነው። ለምንድን ነው ትላታለች። ሩት ወደ እሷ ሄዳ ነበርና እንግዲህ አይኗን የሸፈነችበት ምክንያት ምንድን ነው ሲባል ያው ሳሮን ጋር ሂጄ ነበር ልደበድባት፣ ያው ቆንጆ ልጅ አፈዘዘኝ አይኔን እያለች ልኪያ ነገር እንዳይታወሳት ለማድረግ ያክል እንዳደረገችውና እንቅስቃሴውን እንግዲህ አሁን ላይ ራሷን በደንብ አድርጋ ማጠንከር ያለባት ለሳሮን እንደሆነ እየነገረቻት ነበር። ይህም ብላት እሷም እንግዲህ ከሄደች በኋላ ከዛ ቦታ ላይ ሚኮ ተከታትሎ በዛ ጫካ መጥቶ ነበረ። ታዲያ እሷ አይኗን እንደዚሁ እንቅስቃሴ ስታደርግ አይኗን ያው ጋርዳ ነው ሸፍና በሻሻ ስራ ነው የምትሰራው እና ከዛም ሚኮ ይነካታል። ወደ እሷ ጠጋ ብሎ አይኗን ስትገልጦ ሚኮ ነበር። አሁንም ቢሆን faint በልታ ልትወድቅ ወድቃለች already። እሱም ቢሆን ምን ሆንሽ እያላት ነው፣ ሰላም እያላት ነው። እንግዲህ ድራማው እዛ ላይ ያለን ያለቀው። አድማጭ ተመልካቾቼ ሀሳብ አስተያየታችሁን በ comment ግለጹልኝ። ለዛሬ በዚሁ አበቃው። ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አመሰግናለሁ።